ሰላም ውድና የተከበራችሁ የመቅደስ ቤተሰቦች እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ። እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። እንኳን ለመጥምቀ ቅዱስ ዮሐንስ ዓመታዊ ክብረ በዓል ዋዜማ እንዲሁም ለዕለተ ሰንበት ለሰንበተ ክርስቲያን እንኳን አደረሳችሁ እላለሁ። አሜን። እንኳን አብሮ አደረሰን። እንዴት ሰነበታችሁ? ደህና ናችሁ ወይ? እንግዲህ ለቤቴ አዲስ ከሆናችሁ like፣ subscribe በማድረግ ቤቴን ተወዳጇት ማለት ነው። እንዲሁም ነባሮች ደግሞ like፣ share እያደረጋችሁ ሀሳብ አስተያየታችሁን እጠብቃለሁ ማለት ነው። የእናንተን ሀሳብ አስተያየት በማየት የሚስተካከልም ነገር ካለ አስተካክላለሁ ማለት ነው። እንግዲህ ወደ ዛሬ ወደ መጣሁበት ርዕስ እገባለሁ ማለት ነው። በመጀመሪያ ማለት ነው የመጀመሪያው ርዕሴ እህታችን ቀነኒ እንግዲህ ከዚህ በፊት ባለፈው ትንሽ አንድ 3 ወር ናት መሰለኝ ካረፈች፣ ነፍሷን በአጸደ ገነት ያኑርልን ማለት ነው። አንዳንድ ግን መሀይሞች ማለት ነው፣ በእውነት እኔ በጣም ነው እየተናደድኩት። የሆነ ፌስቡክ ላይ ቲክቶክ የተቆረጠ ቪዲዮ አይቼ ማለት ነው። ለሰው ድምፅ መሆን፣ ለሰው ፍትህ መጠየቅ፣ ይቺ ልጅ እንግዲህ በድንገት የሞተች ታማ ወይም ደግሞ ቤተሰቦቿ አስታማዋት ምናምን አይደለም የሞተችው እና በጣም ታሳዝናለች። እግዚአብሔር አምላክ ነፍሷን ይማራት። እንዳንድ ኢትዮጵያዊ ሁሉም ሰው አሟሟቷ ያሳዝናል። አሁን ደግሞ በየጊዜው የእሷ የ official የቲክቶክ account ቷ በእሷ account የሆነ የተለያዩ ፎቶዎች የሆነ ፊቷ የበለዘ የሆነ ከንፈሯ ሁሉ የተመታ የደማ እና በጣም ብዙ ሰው ፍትህ እያለ ሁሉም አርቲስቶች፣ ታዋቂ ሰዎች፣ ታዋቂ ቲክቶከሮች ሁሉም ሰው ድምፅ እየሆናት ነው። ምክንያቱም እንግዲህ አብሯት የሚኖር ባለቤቷ ነው ተብሎ ከዚህ በፊትም ተጠርጥሮ ታስሮ ነበረ እንደምታውቁት። ከዛ ደግሞ በምንድን ነው የሚባል በዋስ ተፈትቶ አሁን በሰላም እየኖረ እንዲያውም ባለፈው ለታ የሀጫሉ ሁንዴሳ ፋውንዴሽን ነው የሚባል እንደዛ አካባቢ ላይ እዛ ላይ የሆነ እኔ እንጃ ስለምን እንደሚሸለምም አላቅም። ብቻ ግን የሆነ ዘፋኞችን የኦሮምኛ ዘፋኞችን ይመስለኛል፣ በትክክል እርግጠኛ አይደለሁም። ብቻ የኦሮሞ ዘፈንን የሚዘፍን የሚያበረታታ የሆነ ነገር ሽልማት ማበረታቻ ነገር የሚሰጥ ድርጅት ይመስለኛል። እንግዲህ ሀጫሉ ሁንዴሳን በሱ ስም የሆነ እንደዛ በየአመቱ መታሰቢያ ይደረጋል። እዛ ላይ ለራሱ ተሸልሞ አንደኛ ወጥቶ ተሸልሞ ሽልማቱ እንዴት ይሰጣል ብሎ በጣም ብዙ ሰው ተቃውሞ ተነስቶበት የሀጫሉን ባለቤት ለራሱ እንዴት እንደዚህ ታደርጋለች? ከሀጫሉ ልጆች 3 ልጆች አሉት። ከነሱ አንዱ ቢሆን እሱ በህይወት ቢኖር እንደዛ ያደርግ ነበር ወይ ብሎ ብዙዎቹ የኦሮሚያ ተወላጆች እንደዛ እያሉ ተቃውሞ አንስተው ነበረ ማለት ነው። እና እንግዲህ ያሳያችኋል ፎቶውን ሰውየው ማለት ነው። አማሮች ከኛ ጋራ ለምንድነው የሚጮሁት? እንዲያውም ቀነኒን የገደሏት ቃል በቃል ነው የእውነት። እንዲያውም አማራን ቀነኒን የገደላት አማራ ነው። የማነው የሚባል ባለቤቷ ስሙ ጠፋብኝ። አንዱኛ ነው አንዱ አለም ነው መሰለኝ የሚባለው። አንዱ አለም የአንዱ አለም መኪና ጫር ብትል እንኳን አማራ ነው፣ አማራ እንዳደረገው ነው የምናስብ። እውነት አማራ ኦሮሞ ምናምን ትግሬ አይደለም። ለልጅቷ ሁሉም ነው የጨወላት፣ ለሴትየዋ ማለት ለሞተችው ለልጅቷ እናቷ በጣም ነው የምታሳዝነው። ማቅ ለብሳለች እናቲቱ። በፊት ከእሷ ጋር የነበረው ቪዲዮ እንዴት እንደምታምር እናትየዋ አብረው እየጨፈሩ አብረው ከእናቷ ጋራ። በእውነት የኢትዮጵያ ሕዝብ ፍትህ ይስጠኝ፣ አባቷም የኢትዮጵያ ሕዝብ ፍትህ ይስጠኝ፣ እናቷም ይፍረደኝ። የኢትዮጵያ ሕዝብ ልጄ ፍትህ አላገኘችም፣ ፍትህ ባካችሁን አግዙን። አባቷ በየቲክቶኩ እየገባ ፍትህ ባካችሁን እርዱኝ፣ ድምፅ ሆኗት ለልጄ፣ ልጄ ድምፅ ፍትህ አላገኘችም፣ የልጄ ደም እየጮኸ ነው ብለው አባት፣ የወላጅ አባት፣ እናት ተናግረዋል። ይሄ መጥቶ መሀይም፣ በእውነት ለስድቡ በጣም ይቅርታ፣ ግን መሀይም እውነት አንዳንዴ በጣም ነው የሚያሳፍሩት። ማርያምን እንዴት አማራ ነው? ልጅቱ ሲጀመር አማራ አይደለችም፣ ኦሮሞ ናት። Real ኡን ከሆነ ማለት ነው ኦሮሞ ናት ልጅቱ፣ አማራም አይደለችም። ግን አማራ የዋህ ስለሆነ ነው፣ አማራ ቅን ስለሆነ ነው ድምፅ እየሆነ ያለው ማለት ነው። ግን አማራ ብቻ አይደለም ለልጅቷ ድምፅ የሆናት፣ ሁሉም ኢትዮጵያዊ ነው ድምፅ የሆናት። አርቲስቶቹም ድራማ የሚሰሩት ለራሱ ልክ እንደሷ ፊቷ የበለዘ አስመስለው በሜካፕ እሷን ልክ የእሷን ቪዲዮ አስመስለው የእሷን የሆነችውን አስመስለው ሁሉም ሰው ድምፅ እየሆናት ነው ማለት ነው። በጣም ነው የምታሳዝነው። ነፍሷን ይማረው እግዚአብሔር አምላክ በቀኙ ያቁማት። ግን ይሄ ሰገጤ ግን አማራ ነው፣ አማራ ነው የገደላት። እንዲያውም አሁን አማራ ነው የገደላት፣ ቀነኒን የገደላት አማራ ነው። ልጅቷ እንግዲህ በመጀመሪያም ራሱ ባለቤቷ ያለው ራሷን አጥፍታ ነው ያለው ሲጀመር። ሲቀጥል ደግሞ ሁሉም ሰው ባለቤቷ ነው የገደላት፣ በፎቅ ራሷን ወርውራ ነው። በጣም ብዙ ብዙ ነገር ነው እንግዲህ ስለ እህታችን ቀነኒ የተወራው ማለት ነው። እውነቱን እግዚአብሔር ነው የሚያውቀው። በእርግጥ እንግዲህ እንደተመታች እንደ ምን እንዳለች ቪዲዮ ያሳያል። ግን ደግሞ እኛ አናቅም። ግን አማራን እዚህ ጋር ምን አገባው? አማራ ለምንድን ነው በየቦታው የሚወቀሰው? አማራ ነው፣ አማራ ነው ቀነኒ የገደላት። የአንዱ ዓለም መኪና ጫር ቢል እንኳን ከአማራ ራስ አንወርድም ነው ያለው። በቃ ከአማራ ራስ አንወርድም። እንዴት አይነት አስተሳሰብ ነው ግን ያለው? ሁሉም እዛ ላይ guest ላይ የተቀመጡት ሁሉ ማለት ነው። አዎ አማራ ነው፣ ምን አገባቸው? እስኪ ልጅቷ ኦሮሞ ናት፣ ለምንድን ነው የሚያግዙን? እጃቸው ስላለባቸው ነው፣ እጃቸው ስላለባቸው ነው እንጂ አማሮች ለምን ያግዙናል? ለምንድን ነው ለቀነኒ የሚጮሁት? ምን አገባቸው? እኛ በራሳችን እኛ ኦሮሞዎች እንበቃለን። እንዴት አይነት ጉድ ነው! እንዲሁ እንዴት አይነት መስገጥ ነው! እንዴት አይነት በእውነት እኔ በጣም ይቅርታ ለስድቡ፣ ግን በእውነት በጣም ነው የተናደድኩት። ፍትህ መጠየቅ፣ ለተጎዳ ፍትህ መጠየቅ አማራ ኦሮሞ ምናምን አይባልም። ለተጎዳ ሰው ሁሉም ሰው ነው ያዘነላት። ልጅቷ እናቷ ታሳዝናለች፣ አባቷ ያሳዝናል፣ እህት ወንድሞቿ ያሳዝናሉ። ፍትህ እያሉ እያለቀሱ በጣም ነው የሚያሳዝኑት። የእውነት እናት ፍትህ አላገኘችም። ለሁሉም ለተጎዳ ፍትህ ያስፈልገዋል። አማራ አይደለም ኦሮሞ አይደለም ማንኛውም ሰው ለተጎዳ ፍትህ ያስፈልገዋል። ባለፈው ለታ ታስታውሳላችሁ፣ የህፃን ፌቨን ጊዜ ሁሉም ሰው ነው የጮኸላት አይደለ? እሷ እንዲያውም ፍትህ አግኝታ በስነ ስርዓት ፍትህ አስሮ አልወጣም ሰውየው፣ 25 ዓመት ተፈርዶላት 25 መቶ አንሷል ብላ ነው እሷ እንግዲህ የጠየቀች። የነኝ የዚች የእህታችን ቀነኔ ግን ምንም ፍትህ አላገኘችም። ራሷን ጥላለች ተብሎ ከቪዲዮዎቿ ከአንዳንድ ከስልኳ እንዲሁም ጂጂ ክያ ቤት፣ ጂጂ ብዷን ታውቃታላችሁ። ከእሷ ቤት እንዲያውም አንዷ ገብታ ስልኳ ተወስዶ ነበረ። አሁን ግን ብዙ የተጻጻፈችው ብዙ ነገር ነበረ፣ ብዙ መረጃ ነበረ ስልኳ ላይ። ስልኳ ተወስዶ ነበር። አሁን ደግሞ ይዘውታል ስልኩን። ለዛ ነው ቪዲዮ የሚፖሰተው። እዛ ላይ ብዙ ማስረጃ ከስልኳ ላይ ብዙ ማስረጃ አለ የቀነኔ ስልክ ላይ። ለዛም ነው ቪዲዮውን ሲፖሰት ሰው ሁሉ በጣም ነው ያዘነ። በጣም ፍትህ። እንዲያውም አንዷ ደግሞ ምን አለች? አስከሬኑ ከአሜሪካ አስከሬኑ ተመርምሮ በምን እንደሞተች እናውቃለን ብለው ሁሉም እየጮሁ ነው። ግማሾቹ ግን የአማራ እጅ አለበት፣ አማራ ምን አገባው፣ አማራ ለምንድን ነው ለኦሮሞ የሚጮኸው? አማራ የዋህ ስለሆነ ነው፣ አማራ ቅን ስለሆነ ነው የሚጮኸው ማለት ነው። ሲጀመር እንደዚህ በጭራሽ ለራሱ አይባልም፣ አይባልም፣ እንደዚህ በእውነት አይባልም። ምን ችግር አለው ለልጅቷ ፍትህ ቢሰጣት፣ ለቤተሰቦቿ? እሷ ሙታለች፣ ነፍሷን ይማረው። ግን ለግን ቤተሰቦቿ ቢያንስ እንኳን የእውነት እንግዲህ እንደተባለው ባለቤቷ ገድሏትም ከሆነ ፍትህ ማግኘት አለባቸው። የሚታሰርም ከሆነ በዋስ መልቀቅ ሳይሆን መጠየቅ አለበት፣ መመርመር አለበት። አስከሬኑም መመርመር ካለበት ፍትህ ማግኘት አለባቸው ለቤተሰቦቿ። ብዙ ሰው ይሞታል፣ ብዙ ሰው ይሞታል በየጊዜው። ግን ደግሞ ልጅቷ አሟሟቷ በጣም ነው የሚያሳዝነው፣ በጣም ነው የሚያሳዝነው።
የሆነ ይቅርታ ልደቷን አክብራ ምናምን ብቻ በጣም ነው ያለች ያለች ነው የሚመስል ሲጀመር ቪዲዮዎቿ። አሁን ቤተሰቦቿ በየቦታው በጣም ብዙ ቪዲዮ ነው ያላት፣ ታዋቂ ልጅ ነበረች። ያንን ሲያዩን ቤተሰቦቿ ይሰማቸዋል። እናት፣ አባት፣ እህት ወንድሞቿ ፍትህ ሳያገኙ እንደዛ እንዴት በጣም ታሳዝን ልጅ ናት። ለራሱ ሲያዩት ለራሱ ታሳዝናለች። እና እንኳን እንደዚህን ያክል ዱላ ጥፊ እንኳን እንዲደርስባት የሚደርስባት አይነት ልጅ አይደለችም። በጣም ነው የምታሳዝነው። እና ስለዚህ ለዚች ልጅ ፍትህ ቢጠየቅ፣ ለወላጆቿ ፍትህ ቢጠይቅላት፣ እነሱ ግን ዘር ቆጠሩ። አማራ ምን አገባው ለኦሮሞ ዘር ቆጠሩ አይባልም። አማራ ኦሮሚያ ክልል ላይ ጉዳት ሲደርስ ፍትህ በኦሮሚያ ክልል ላይ የሚሞቱት ብሎ ሰልፍ የሚወጣ ነው አማራ። በእውነት አማራ የዋህ ነው። የዋህም ስለሆነ ቅንም ስለሆነ ነው አሁን ለልጅቷ ፍትህ እያሉ የሚጠይቁት ማለት ነው። ሁላችንም ፍትህ ብለን የምንጠይቀው አንደኛ ልጅቷ ኢትዮጵያዊ ናት። ለቤተሰቦቿ ለእናት ለአባቷ ፍትህ ማግኘት ስላለባቸው ነው። ግን ዘሎ ዘር ላይ መሄድ ምን ይሉታል? ጭራሽ የአንዱ ዓለም መኪና ጫር እንኳን ካለ እውነት እኔ ጤነኝነቱን ሁላ እንትን እላለሁ፣ እጠራጠራለሁ። ጤነኛ ነው ብዬ አላምንም ማለት ነው ይሄ። ስለዚህ አይባልም፣ ታረሙ። በእውነት እዛ guest ላይ የተቀመጡት እንዳለ እንዴት እንደተንጫጩ የእውነት አማራ እጅ ያለበት ምን አገባው? እስቲ በኦሮሚያ በኦሮሞ አማራ ምን አገባው? በእውነት እኔ አንዳንዴ ይሄ አማራ፣ ኦሮሞ፣ ትግሬ ምናምን ገለመለ የሚባለው ነገር ጠፍቶ አንድ ኢትዮጵያ ቢሆን እንዲያው ዘረኝነቱ በእውነት አሁን አሁንማ ይሄ ዘረኝነቱ አረብ ሀገራት ሁላ ማለት ነው እንደዚህ ውጭ አረብ ሀገራውን አረቦቹን ሁሉ ማስተማር ጀምረዋል። አማራ፣ ኦሮሞ ምናምን ማለት ጀምረዋል ለራሱ አረቦቹ። እንግዲህ አስቡ፣ ፍረዱ። የእውነት እኔ በጣም ነው ያዘንኩት። የእውነት በጣም ነው ያዘንኩት። ነፍሷን የማረው ለእህታችን፣ አሁንም ቢሆን ፍትህ ለእህታችን ማለት ነው፣ ፍትህ ለቀነኒ። እና አንዲት እህታችን ደግሞ ባለፈው ታስታውሳላችሁ ቤሩት ላይ ድንገት የሞተች እህታችን ፎቶዋን አስገባላችኋለሁ። እሷ እህታችን ደግሞ እንደምታስታውሱት ቤሩት ላይ ከዚህ በፊት think ስንት ወር እንደሆናት፣ አንድ ወር ምናምን ይሆናታል። እንግዲህ በቤሩት ሊባኖስ በቅርቡ የአንዲት ልጅ እናት የነበረችው ወጣት ስደተኛ እህታችን መሰረት ባልታወቀ አደጋ ምክንያት በሊባኖስ ሕይወቷ ማለፉን ይታወቃል። ይህ አሳዛኝ ክስተት ብዙ ስደተኞችንና ኢትዮጵያውያንን አስደንግጧል። የራሷ ቤተሰቦች እንዲገኙላቸው ባወጡት ጥሪ መሰረት ቤተሰቦቿ የተገኙ ቢሆንም ከቤተሰቦቿ የተሰጠው ምላሽ እንዲያው ቅበሯ እዚያው ቅበሯት የሚል በመሆኑ ወጣት ሳራ ዛሬ ሕይወቷ ባለፈበት በሊባኖስ ቤሩት ከተማ የመጨረሻ ስርዓት ቀብሯ ተፈጽሟል። የሳራ ነፍስ በሰላም እንድታርፍ እየተመኘን ለቤተሰቦቿ፣ ለወዳጆቿ፣ ለወዳጅ ዘመዶቿ፣ ለቅርብ ጓደኞቿ መጽናናት እንመኛለን። በእውነት ነፍሷን የማረ እህታችን የአንዲት ልጅ እናት ናት። ያሳዝናል። የእውነት በሰው ሀገር እንደዚህ ወጥቶ መቅረት፣ ወጥቶ ከመቅረት እግዚአብሔር አምላክ ይሰውረን። የእውነት ሞትም ቢሆን በሀገር ላይ እንኳን እንደዚህ ቤተሰብ አልቅሶ ሲቀብር ሞትም በሀገር ደስ ይላል። የእውነት እንደዚህ ወጥቶ መቅረት ቤተሰቦቿ እንግዲህ እዛው ትቀበርልን አሉ። የእውነት የሀገሯን አፈር ብታይ ደስ ይል ነበረ። ለልጅቷ እንግዲህ እግዚአብሔር አምላክ አዛኝ መንፈስ ቅዱስን የላክላት የኔ እናት ትንሽ ናት ደግሞ ልጅቷና ያሳዝናል። የእውነት ወጥቶ ከመቅረት እግዚአብሔር አምላክ የእውነት ይሰውረን። እንዲሁም ሞትም በሀገር ደስ ይላል እና ለእህታችን ነፍሷን ይማር።
እግዚአብሔር አምላክ በቀኙ ያቁምልን። በጣም ነው የምታሳዝነው የእውነት። እንግዲህ እኛ ሰዎች ያው ሞት በምን ቀን እንደሚመጣ፣ ሞት እንደ ሌባ ነው የእውነት፣ በምን ቀን እንደሚመጣ አናውቅም። ተዘጋጅተን በንስሐ ተዘጋጅተን ብንጠብቅ ጥሩ ነው ማለት ነው። ምክንያቱም መቼ እንደምንጠራ አናውቅም እና እንደዚህ ተዘጋጅተን እንጠብቅ እላለሁ። እግዚአብሔር አምላክ ይጠብቀን። ደስታም ሀዘንም ምንም ምንም በሀገር ላይ በጣም ደስ ይላል። ማለት እንደዚህ ሞት ሲመጣ በሰው ሀገር ከባድ ነው፣ በእውነት በጣም ከባድ ነው። ብዙ ሰዎች እዚህ ሀገር ለራሱ ብዙ ሰዎች ወደዛ መሄድ ለሬሳ ለመላኪያ ለራሱ በጣም ውድ ነው እና እዚሁ የሚቀበሩ ብዙዎቹ በአደጋም በድንገትም ታመውም በሆስፒታል እና እግዚአብሔር ፈቅዶላቸው ከስንት አንድ ነው ወደዛ ሂደው እንግዲህ ሀገራቸውን አፈር የሚቀምሱት። እና እግዚአብሔር አምላክ ከዚህ ሰውረን። የእውነት ሞት በጣም ያስፈራል፣ በጣም ከባድ ነው። ግን ያው ከሞት ደግሞ ማንም ይቀር የለም። ለወላጆች ለዘመዶቻቸው ለሁላቸውም መጽናናቱን አጽናኝ መንፈስ ቅዱስን ይላክላቸው። ለሞቱትም ነፍሳቸውን ይማራቸው እግዚአብሔር አምላክ እላለሁ ማለት ነው። እና ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ስላዳመጣችሁኝ አመሰግናለሁ። ሰላም ዋሉ። መልካም ምሽት ይሆንላችሁ። Bye bye።